ስሜ ሳሮን ቦጋለ ይባላል። አርኪቴክት እና አርቲስት ነኝ። ግድግዳ ስራዎችን በመስራት ነው የምታወቀው። ከ partner ኤ ጋር ነው አብረን የምንሰራው። አሁን ላይ ደግሞ ጆኒያ ስቱዲዮ የሚባል የ art studio አለን እና እዛ ላይ ለ adult ኦችና ለህፃናት የ art ኮርሶችን እንሰጣለን። ዛሬ የምንገኘው የ street art ወይም ደግሞ የ indoor ላይ ያሉ የግድግዳ ስዕሎች እንዴት እንደሚሰሩ process ኦቹን አብረን የምናይ ይሆናል። አንዳንድ ከዚህ በፊት የሰራኋቸው ቦታዎች ላይ ሄደን በአካል ስራዎቻችንን የምናይ ይሆናል። አብራችሁ ቆዩ። Full time ስራዬ የግድግዳ ስዕል ነው። የግድግዳ ስዕል ማለት የተለያዩ ቦታዎች ላይ ልናያቸው የምንችላቸው ስዕሎች፣ ለምሳሌ የ street art ስዕል፣ ከዛ በኋላ ደግሞ ካፌዎች ላይ፣ office ኦች ላይ፣ የተለያየ ቦታ ስንሄድ የምናያቸው የ art ስዕሎች የግድግዳ ስዕሎች ይባላሉ። በዋነኝነት ለውበት ነው የምንጠቀማቸው። እንዳልኩሽ office ኦች ላይ፣ ካፌዎች ላይ ስናይ ባዶ wall ኦች ከምናይ የሆነ አይነት art ስናይ ሰው engage ያደርጋል ማለት ነው። ከውበት አንጻር ለከተማችን በጣም ጥሩ ነገር ነው የግድግዳ ስዕል። ሀሳቦችን ለማስተላለፍ የምንፈልጋቸው ነገሮች ካሉ እነሱን በስዕል ማስተላለፍ እንችላለን። ከውበት ባለፈ እንደነገርኩሽ ሀሳቦችን ለማስተላለፍ እንጠቀምባቸዋለን። ለምሳሌ positive የሆኑ መልእክቶችን ለማስተላለፍ ሰው ጠዋት ላይ ተነስቶ ስራ ሲሄድ ይሄን ጥሩ መልእክት እያየ በደንብ inspired ይሆናል። ከሱ ባለፈ ደግሞ art ን ለሚወዱ ግን ላልጀመሩ ሰዎች እነዚህን የ street art ስራ ሲያዩ በደንብ inspired ይሆናሉ ማለት ነው እና እነሱን ከማነሳሳት አንጻር ትልቅ ጠቀሜታ ያለው የ street art። Second year እያለሁ ነው መስራት የጀመርኩትኝ። Summer ላይ ስመጣ፣ break ላይ ስመጣ የግቢ ተማሪ እያለሁ። So አሁን ወደ 7-8 ዓመት ይሆነኛል። Pan African art ደስ ይለኛል። ከዛ pattern ኦች በጣም እወዳለሁ። Colorful የሆኑ ነገሮች ነው የምሰራው ብዙ ጊዜ፣ color በጣም ደስ ይለኛል እና አብዛኛው ስራዎቼን ካየሽ colorful ናቸው እና በ color በደንብ ይገልጽልኛል ብዬ አስባለሁ እና የሆነ ሰዎችንም በደንብ ይሄ የሆነ meet ያደርግልኛል ብዬ ስለማስብ colorful የሆኑ ስራዎችን እወዳለሁ። Portrait ኦች ብዙ ጊዜ ደግሞ ስሰራ በደንብ focus ማድረገው የ African Pan African የሆኑ ስዕሎች፣ እነሱን አፍሪካን ላይ represent የሚያደርጉ ስዕሎች ለመስራት እሞክራለሁ። ግን እንዳልኩሽ የኔን ስራዎች ብቻ አይደለም የፈለኩበት ቦታ ላይ ሄጄ የምሰራው። የ client work ኦች ደግሞ ሲሆኑ እነሱን ሀሳብ ይነግሩኝና እዛ ላይ የኔ creativity ነው የምጨምረው፣ ከዛ space ጋር በደንብ blend ያደረገ ስራ ማለት ነው እና በዛ መልኩ ነው የምሰራው። እንደሚያሰሩን ሰዎች ፕሮጀክቱ ይለያያል። የራሴ ስራ ከሆነ ዲዛይኑንም ራሴ ነው የምሰራው። አንድ ድርጅት ደግሞ ይሄንን እንድትሰሪልን እንፈልጋለን ብሎ ሲያሰራኝ የድርጅቱን ሀሳብ በራሴ way የራሴን creativity ጨምሬበት ነው የምሰራው ማለት ነው እና የ street art ከውስጥ ግድግዳዎች የሚለይበት ምክንያት ፀሐይ፣ ዝናብ፣ ብዙ ነገር አለ። አንዳንዴ ደግሞ ቁመታቸው ትልልቅ የሆኑ ግድግዳዎች ከሆኑ ግዴታ መሰላሎችን ምናምን መጠቀም ሊኖርብን ይችላል እና እንደዚህ አይነት challenge ኦች አሉት። እሱን አልፈሽ ነው የምትሰሪው፣ ግን ደግሞ process ኡን enjoy ነው የምታደርጊው። ቸርችል ጋር፣ ከዛ የፈረንሳይ ኤምባሲ፣ ከዛ የሳር ቤቱ ፕሮጀክት ላይም ተሳትፌ ነበረ። እንትን ጋር እስጢፋኖስ ጋር አንድ ሌላ ፕሮጀክት አለ። ከዛ ደግሞ የፈረንሳይ ድልድይ ጋር ሌላ አንድ street art አለ። እንደዚህ የመሳሰሉት ስራዎች አሉ። የ European Union ህንፃ ላይ ነበረ፣ ስድስት ፎቅ ነበር ወደ ላይ እና ስድስት ወይ አምስት ፎቅ እዛ ላይ ነው ትንሽ challenge የነበረው ስራ እስካሁን ከሰራሁት። ምክንያቱም መሰላል ነው የለመድኩት እኔ፣ እዛ ላይ ግን የተጠቀምነው ሊፍት ነበረ፣ የመኪና ሊፍት ነው እና ሊፍቱ በጣም ትልቅ height ነው ወደ ላይ ያለው እና height ኡን መጀመሪያ ራሱ ለምዶ እሱን adapt ማድረግ ከባድ ነበር ለእኔ። ምክንያቱም በጣም ያስፈራል። ልክ ስትወጪና ሲወርድ ያለው part ላይ በተለይ በጣም ያስፈራል ሲንቀሳቀስ እና ወደ መሬት ረጅም ርቀት ነው ያለው ጎንበስ ብለሽ ስታይ እና scale ኡም ደግሞ ትልቅ ነበር እስካሁን ከሰራኋቸው ስራዎች። So the most challenging የነበረው ፕሮጀክት እሱ ነበረ፣ ግን በአሪፍ ሁኔታ አልቆ ነበረ። ከተሳተፍኩባቸው ቦታዎች ዛሬ የፈረንሳይ ኤምባሲውን፣ ከዛ ደግሞ ሳር ቤት ላይ የተሳተፍኩበትን ግድግዳና አንድ ደግሞ ከሴታዊት የሚባል ድርጅት ጋር collab አድርገን የሰራነውን ስቴዲየም ጋር አንድ ግድግዳ፣ ሶስቱን ሄደን በአካል ምናይ ይሆናል ማለት ነው። የግድግዳ ስራ ስንሰራ አብዛኛውን ጊዜ ቻሌንጁ የአየር ሁኔታው ነው። ፀሐይ ሲሆን አሁን ለምሳሌ በእነዚህ አይነት ሰዓት ላይ መስራት ትንሽ ያስቸግራል ፀሐዩ። ዝናብም ከሆነ ደግሞ የዛኑ ያክል ነው የሚሆነው። ልክ የሰራነውን ወዲያው ያጥብብናል ማለት ነው። እንደዚህ ሸራዎች ምናምን ከላይ ከሌሉ። Street ላይ ደግሞ ብዙ ጊዜ የማናገኘው ነገር ሸራ ምናምን ለማድረግ ይከብዳል እና በተለይ ደግሞ height ኣቸው በጣም ረጃጅም ከሆነ support ምናምን ማሰብ አለብን። ለዛ weather ኡ ይመስለኛል ትልቁ challenge የ street art ስራ። Street ስራ ላይ ሲሆን ይሄ ፀሐዩ fade እንዳያስደርገው ቀለሙን ወይም ደግሞ ዝናብ ሲመጣ በጊዜ ሂደት fade እያደረገ እንዳይመጣ፣ እንዳይለቅ ማለት ነው፣ እንዳይላላጥ የምንጠቀመው oil paint ነው። ብዙ ጊዜ የ water paint እንጠቀማለን፣ ግን እሱን የምንጠቀም ከሆነ መጨረሻ ላይ acrylic primer የሚባል እንትን አለ፣ medium አለ። እሱ መቀባት አለበት። እሱ ከተቀባ በኋላ አያጥበውም ማለት ነው። ይሄ አሁን በውሃ ቀለምና በ oil የተሰራው፣ so ግን የውሃ ቀለሙ በጊዜ ሂደት fade እያደረገ እንዳይመጣ ወይም እንዳይለቅ ማለት ነው። መጨረሻ ላይ acrylic primer ተቀብቷል። እሱ ማለት እንደነ varnish፣ lacquer የሚባሉ material ኦች ነው እና ምንድነው የሚያደርገው? Waterproof ስለሆነ ዝናብ አይገባም፣ ስዕሉን አይልጠውም። ለዛ ለረጅም ዓመታት መቆየት ይችላል ማለት ነው። ይሄኛው ፕሮጀክት የሰራሁት የፈረንሳይ ኤምባሲ አጥር ላይ ነው እና ይህን ፕሮጀክት የሰራነው እንደ competition ወጥቶ የተለያዩ አርቲስቶች apply ካደረግን በኋላ እነሱ በ portfolio እና ከዚህ በፊት በሰራናቸው ስራዎች ከመረጡን በኋላ ነው ይህን እድል ያገኘሁት ማለት ነው። እና የሰጡን ጊዜ መጀመሪያ ላይ 15 ቀን ነበረ። ከዛ በኋላ ግን አንድ ሳምንት additional አንድ ሳምንት ተጨምሮልናል እና የፈጀብኝ ሰዓት ሙሉ ስራውን እስከምጨርስ 14 ቀን አካባቢ፣ 15 ቀን አካባቢ ነው የፈጀብኝ። እና የሰጡን ደግሞ ሶስት concept ኦችን ነው። እዛ ላይ based የሆነ ዲዛይን ነው የሚሰራው። Equality፣ liberty እና fraternity የሚል title ነበር የሰጡን እና ከእነሱ ውስጥ አንዱን መርጠን እዛ ላይ based አድርገን ነው Street art ኡ የምንሰራው። እኔ የመረጥኩትኝ Liberty የሚል title ነበረ እና እንደምናየው አንድ ነፃነት ላይ ያለች ሴት አለች። Float አርጋ፣ እጇን ወደ ላይ አርጋ freedom በደንብ express የምታደርግ አንድ portrait አለች። ከዛ በኋላ ደግሞ ብዙ ጊዜ የእርግብ ክንፍ ማለት ነው፣ ይሄኛው ጭንቅላቷ ላይ ያለው represent የሚያደርግልን freedom ን ነው እና በደንብ እሱን ይገልጽልኛል ብዬ፣ ይሄ ነጭ color የተቀባው ማለት ነው፣ እሱን ይገልጽልኛል ብዬ ነው የሰራሁት። ከዛ እሷ colorful ሆና ውስጧ ላይ ያለውን ነገር ወደ ዓለም እያወጣች ነው ማለት ነው። ይሄ ነፃነቷን፣ positivity ን እንዳለ ለዓለም spread እያደረገች ነው ማለት ነው። እና እሱን በደንብ express ያደርግልኛል ብዬ ነው የሰራሁት ይህንን ስራ እና favorite project ነው። እውነት ለመናገር ይህንን ፕሮጀክት ስሰራ አብዛኛው መንገደኛ positive የሆነ መልእክት ነበረ ሲያስተላልፍ የነበረው እና positive የሆኑ comment ኦች ነው ሲሰጠን የነበረው እና ያን ያክል መጥፎ የሚባል ነገር አላጋጠመኝም። አንድ ሁለት ቀን ብቻ ይሄ የሰከረ ሰው ምናምን፣ ይሄ ያለ አይደለ፣ ምንድን ነው የምትሰሩት ብለው የምታጨማልቁት የሚል ነገር ብቻ ነው ያጋጠመኝ እንጂ አብዛኛው ሰው በጣም supportive ነበር። Even ይህን ፕሮጀክት ስንሰራ ብዙ ጊዜ ውሃ ገዝተውልን ያመጡ ነበር። የሰፈሩ ሰዎች ፀሐይ እንደሆነ ስለሚያውቁ ይረዳቸዋል ብለው ውሃ ገዝተው ያመጡልናል ምናምን። እቃዎች ይሄ የምንወጣጣበትን ውስጥ ነው የምናደርገው እና እሱን ይዘን ስንመጣ እነሱ ነበሩ ተሸክመው እናግዛችሁ እያሉ ይዘውልን የሚሄዱት እና so የሰው feedback አሪፍ ነበር እዚህ ፕሮጀክት ላይ ማለት ነው።
ስሜ ሄርሜላ ግርማ እባላለሁ። ሳሮን እንደነገረቻችሁ partner ኤ እኔም እንደሷ street art ላይ ነው እየሰራው የሚገኘው። አሁን ላይ partner ነው የምንሰራው። ከሰራናቸው ስራዎች መካከል ብዙ street ኦች art ሰርተናል። አንደኛው ፈረንሳይ ኤምባሲ የሚገኘውን art ነው። እንደምታዩት ይሄን ይመስላል። So የዚህ የፈረንሳይ ኤምባሲ የነበረው ፕሮጀክት liberty፣ equality ላይ እና fraternity ላይ focus አድርጎ ያዘጋጀው competition ነበረ። So እኔ መርጬ የሰራሁት fraternity የሚለውን ነው። Fraternity ማለት for common goal, like ሁሉም ሰው አንድ ላይ team አድርጎ ለሚፈልጉት ነገር አብሮ በመስራት ያን ነገር ማሳካት ማለት ነው። ስለዚህ እዚህ ጋር የሚያሳየው ስዕል fraternity ን build እያደረጉ የሚያሳይ ነው እና like አብሮነታቸውን፣ መተጋገዛቸውን እና ለአንድ ዓላማ አብሮ መስራት የሚያሳይ ስዕል ስለሆነ ይሄንን ነበር ለ competition የተጠቀምኩት። Street art ላይ መስራት ከጀመርኩኝ like ወደ 7 ዓመት ምናምን አካባቢ ይሆነኛል። የተለያዩ ቦታዎች ላይ እንደዚህ ውጭ ላይ ሰርተናል። ለምሳሌ የስፓኖስ ጋር ሟች ሸናና የሚል art አለ። እሱም ይህ መሽናት ክልክል ነው የሚለውን ነገር በ art ለማሳየት የተጠቀምነው ስራ ነው እና street art ስንሰራ like ትልልቅ ግድግዳ ላይ ስለሆነ የሚሆነው challenge ኦች አሉት። Like ቤት ቁጭ ብለን canvas ላይ እንደምንሰራው አይደለም። ቤት ስንቀመጥ comfort zone ኣችንን አመቻችተን ነው የምንሰራው። ፀሐይ ነካንም ብርድ አንልም። በፈለግነው ሰዓት ነው የምንሰራው። ግን street art ላይ ሲመጣ ውጪ ነው የምንሰራው። በጣም ትልልቅ scale ነው ያለው። So እሱን ለመስራት አንዳንዴ የሰዎች ብዙ ጥያቄዎች አሉ። ለእነሱ መልስ መስጠት አለ። ሴቶች ነን፣ የሚያስቸግሩ አይነት ሰዎች ያጋጥሙናል። ይሄኛው አንደኛው ሳር ቤት የሚገኝ street art ኣችን ነው። ይሄ ፕሮጀክት ማለት EU delegation ባወጣው competition international competition ነበረ። አራት አርቲስቶች ከተለያዩ ሀገራቶች ተመርጠው መጥተው እኛ ኢትዮጵያውያን አርቲስቶች assist አድርገናቸው የሰራነው ነው። So አራቱም ስዕል ላይ ለእያንዳንዱ አርቲስት ሁለት ሁለት Ethiopian assistant ኦች ነበሩ። So አንደኛውን ይሄኛውን እኔ assist አድርጌ የሰራው ስራ ነው ማለት ነው። እና ይሄን ስራ ለመጀመሪያ ጊዜ በትልቅ scale የሰራሁበት ስራና አዲስ experience ያገኘሁበት፣ አሁን ላይ ለምሰራቸው ደግሞ base የሆነኝ ስራ ነው። እና ይሄ የሚያሳየው unity ነው። Like አንድነታቸውን፣ ተባብረው መስራታቸውን የሚያሳይ art አድርገው ባቀረቡት እንትን ያሸነፈው አንደኛው art ነው ማለት ነው። እኔ አብዛኛው የማተኩረው freedom ላይ ነው። Freedom ን የፈለግኩት like free ከሆንን የምናስበውን ነገሮች ለሰው እንዲሰሙን ወይም እንዲረዱን የምናደርጋቸው ነገሮች freedom ካለ ነው ከነዛ ሰዎች ጋር communicate ም ማስረዳትም የምንችለው። እሱ ከሌለ ግን ውስጥሽ ያለውን ነገር እውቀትንም ምንም share ማድረግ አትችይም። እና like freedom ን basic አድርገሽ እነሱን ከወሰድሻቸው ከብዙ ሰው ጋር የምትፈልጊውን ነገር communicate ታደርጊያለሽ፣ ማድረስ የምትፈልጊውንም ማድረስ ትችያለሽ። Freedom ኡ ካለ ሰላምን፣ አንድነትን በፈለግሽው አይነት የሆነ ቁጥብ ባላለ way መግለጽ ትችያለሽ። እና freedom ኡ ካለ ማስተላለፍ የምትፈልጊያቸውን ነገሮች ማስተላለፍ ትችያለሽ ብዬ አስባለሁ። እንደ street art፣ art ለብቻ በራሱ like ሰውን entertain እያደረገ message ማስተላለፍ ስለሆነ፣ street ላይ ደግሞ በጣም ብዙ ሰው የሚያየውና ገላጣ ቦታ ስለሆነ የምንፈልገውን positive message ኦች፣ ሰላም፣ አንድነት፣ ሁሉንም ብቻ ማስተላለፍ የምንፈልጋቸውን ሜሴጆች እንደዚህ street ላይ ብናደርግ በቀላሉ ሰው ላይ ተደራሽነት ያገኛል። As an artist አሁን ላይ still በእንደዚህ street እንትን የተባሉት የተለመዱት በኤምባሲዎች፣ በውጪ እንትኖች ነው። እና በኢትዮጵያውያን government ኡም support አድርጎ የሚሰራ ከሆነ አዲስ አበባ ላይ still ያልተሰሩ ቦታዎች አሉ። ከዛም በኋላ ደግሞ ከአዲስ አበባ ውጭ እንደዚህ አይነት ቦታዎች ቢሰሩ፣ ምክንያቱም አንድ ቦታ ብቻ ባይሆን ማለት ነው። So ሁሉም ቦታ ላይ ከአዲስ አበባ ውጭ ያሉትን ቦታዎች ብንሰራ እንላለን።